ልጁ አይገባልኝም። ለምንድን ነው የማትወጣው እኮ? እሺ ልጅ
ምን አድርጌ ነው የምትያት? በቃ ያለውን የተቋረጠውን ነገር ለአንቺ ማድረግ ያለብኝን አረጋለሁ። እዚህ አትንጪ አላልኩሽም እንዴ?
በቃ ሰላም ጤና ይስጥልኝ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። እንግዲህ እስኪ ወደ አዩ ቤት እየሄድኩ ነው። ሰሞኑን ያለውን ነገር እያያችሁ ነውና እኔ ራሱ በጣም ትናንት በለቀኩት ቪዲዮ ብዙዎቻችሁ በጣም ተቆጥታችሁኛል። እንዴት አዩን ውጭ ታያለሽ፣ አንቺ ባለየነሽ፣ እንዴት እንደዚህ ታያለሽ ምናምን እያላችሁ ነው። ብቻ እኔ ምን ብዬ ልንገራችሁ፣ ማርያምን እናንተ ያለሁበትን ሁኔታ ታውቃላችሁ አይደል? እኔ ክፉ ሁኜ አይደለም እና አዩ ጋር እየደረስን ነው። ቡዜን ልደውልለት ነው። እስኪ አብረን እንግባለዋለሁኝ። ረፋባ
ሄሎ
ሄሎ።
አቤት።
አዩ ጋር እንድንሄድ እየጠበቅኩ ነውና እዛ ቁም ያለው ሰፈር ደርሻለሁኝ። እንዴ አንተ ምንድን ነው የምታስበው?
እዛ ሰፈር ደግሞ ምን ልትሰሪ ነው የሄድሽው?
በቃ መሄድ ስላለብን ነው እንዴ። ያለውን ነገር አንተ ታውቃለህ። ትናንትና በጣም ጮኸውብኛል። እሺ እሷ እንዴት እኮ እሺ ና እንሂድና ትመለሳለህ።
ስራ ላይ ነኝ እኔ
ቤት መግባት ግዴታ ስላለብን ነው። በዛ ላይ ደግሞ ልጅቱ ትናፍቃለች።
እንዴት ነው እዛ ሰፈር ምን ልትሰሪ ሄድሽ ድጋሚ ደግሞ?
ነገርኩህ። እኔ አንተ ካልመጣህ እኔ ገብቼ ሌላ ችግር ከሚፈጠር ብትመጣ ነው የሚሻለው። እሺ ልጅቱም አሁን ትምህርት መውጫዋ ስለሚደርስ በቃ ልጅቱንም ማግኘት አለብን። እኔም እዚህ ጋር አባቴ እያለ ልጁ እየረበሸኝ ነው። ማማ ናታ አንተ እየወለድክ እንዲያርህ ነው እንደምጥለው
ከፈለግሽ ሰዓት ነው እንዴ የምትሄጂው?
እና ልጅቱ ከትምህርት በምመጣበት ሰዓት ነዋ። ታዲያ እንዴ አንተ አታስብም እንዴ? ትናፍቃለች እኮ ስንት ጊዜ ሆነህ ከወጣ።
ትቀጥል። በቀደም ተገናኝተን እንዳትሄጂ ብዬ አልመከርኩሽም
እኮ? አሁን ትናንት በለቀኩት ቪዲዮ ላይ በጣም ብዙ ነገር ተናግረውኛልና እሷንም ይቅርታ ማለት ስላለብኝ ነው።
ምናልባት ምን ብዬ ነው እኔ እዛ የምገባው?
በቃ እንለምናታለን እንደምንም ብለን በቃ ብዙዎቹ ተቆጡኝ፣ እንዴት እንደዛ ታደርጊያለሽ ብለው እና በቃ እኔ ይቅርታ እላታለሁ፣ እግሯ ስር ወድቃለሁኝ። እንደማታናግረኝ አውቃለሁ፣ ግን እንደምንም እለምናታለሁ።
ስለዚህ ስራ ተውና ና እያልሽ ነው?
አዎ እንዴ ከዚህ የሚበልጣለ እንዴ?
ለምን ከስራ ውጭ ለምን አትሄጂም ነበር እንዴ?
አንተ ከልጆችህ የሚበልጥብህ ነገር አለ እንዴ?
እኔ ስራ ነው የሚበልጥብኝ።
እሺ ና ትመለሳለህ። ተው ስራውን።
ስራ ካልሰራው እንዴት ነው ለልጆች ልጆች ማሳደግ የሚቻል?
አረ አንተ መች ሰርተህና ምን አድርገህ ታውቃለህ? ሁሌ ስራ ነኝ ስራ ነኝ ትላለህ፣ የማየው ነገር የለም።
ቆይ እዛ ሰፈር ለምን ሄድሽ አንቺ?
በቃ ና አልኩህ እንግዲህ ተናገርኩ። ጨዋና ሬዲዮ እንዴ
ለምን እመጣለሁ? ስራ እየተውኩ ምን ስራ መቀለጃ ነው?
ነገርኩህ እንግዲህ ተናገርኩ። ጨዋና ሬዲዮ እንዴ ነው የሚናገረው? ዋ
በቃ አንቺ ባልሽው እንትን ባልሽው ሰዓት ብቻ ነው የምትሄጂው?
አዎ ቶሎ በል አፍጥነው። እኔ ሌላ ችግር እንዳይፈጠር
ለምን ሰፈር ሳትደርሺ ለምን እንደምትሄጂ አልነገርሽኝም? እንደዛ ከሆነ
በቃ አሁን ነገርኩህ አይደለ? አሁን አፍጥነውና ቶሎ ና። በቃ ከዚህ በኋላ ማውራት አልችልም።
አልመጣም፣ ስራ ነኝ ነው። ስራ ትቼ እንዴት ነው የምመጣው ላንቺ?
እሺ አሁን ትመጣለህ አትመጣም? እኔ በቃ ልገባ ነው ወደ ቤት። ከፈለክና ካልሽ ብዬ ምናምን አትበል፣ ለልጆችህም ብለህ ነው። እሺ ቶሎ በል።
ዘንድሮ ወይኔ ወይኔ ወይኔ! ግን ይኸውልሽ ግን እመጣለሁ፣ አልገባም።
እሺ እሱና ና እንነጋገራለን፣ ችግር የለውም። ናና እንነጋገራለን። እሺ
እሺ
እሺ። ቆይ አባ ቆይ እየመጣ ነው ወይ እየመጣ ነው። እሺ እንግዲህ ቤተሰብ እየመጣ ነው። እንግዲህ በስንት መከራ በስንት ጭቅጭቅ መጣሁ ብሎኛል። እየጠበቅኩት ነው። እንግዲህ ምን እንደሚፈጠር አላውቅም። ብቻ ጸሎት አድርጉልኝ ብቻ አዩሽ ብላ ታናግረኝ። እንዲሁ ዛሬማ እግሯ ስርም ቢሆን ወድቄ ተንበርክኬም ቢሆን እለምናታለሁ። የምር እንዴ ትናንትና በቃ እኔ እንጃ በለቀኩት ቪዲዮ የተናገራችሁኝ ቅስሜ ሁሉ ነው ስብር ያለው። የምር እኔ ምን ላድርግ ብላችሁ ነው? እኔ እኮ እያወቅኩ አይደለም የገባሁት፣ የእሷን ትዳር ለመበተን ብዬ አይደለም። ገብቷችኋል? እኔም ሳላቅ ነው እሷም ሳታቅ ነውና ብቻ እኔ እንጃ ምን እንደምል አላቅም። አሞኛል፣ ራሴን በጣም ነው ያመመኝ። የተናገራችሁት ነገር በጣም ልብ የሚሰብር ነገር ነው። በጣም ይቅርታ እንግዲህ ፋልኩባችሁ፣ ደክሞኝ ነው፣ ሌላ ምንም አልላችሁም። እንግዲህ ብዙ ደውዬለታለሁ፣ እየመጣ ነው። እንግዲህ ቪዲዮውን ብቻ እስከ መጨረሻ ተከታተሉት። በየትኛው አካባቢ እንደሚመጣም አላቅም፣ ብቻ እየመጣሁ ነው ጠብቂ ብሏል። የት እንደደረሰ እንጃ። ምን ሆኖ ነው? ምን አባቱ ነው የሚጎተተው? ይሄ ጎታታ ሲያስጠላ ደግሞ ስደቡኝ አበዛችሁት። አሁንስ እሷንም ስናገር እሱንም ስናገር እሺ እኔ ምን ላድርግ ብላችሁ ነው እናንተ በእኔ ቦታ ብትሆኑ አብዳችሁ ትሄዳላችሁ፣ ራሳችሁን ታጠፋላችሁ። እንደውም እኔም ጎበዝ ነኝ። እሺ አይገርማችሁም? ራሴን በራሴ ላድንቅ እንጂ እናንተ ማጣል ጣል እያረጋችሁኝ አይደለ እንዴ እንደተበላቁ ይሄ አባቱን ሲያዩ እንግዲህ እናንተ የእህቷ ልጅ ነው ምናምን ትላላችሁ። እሱ ግን ይኸው አባቱን ሲያይ እንግዲህ የሚያሳየውን reaction እዩ። እሱ ግን ፊቱን ዝፍዝፍ ነው የሚያደርግበት። ይኸው ሹፉ፣ ይኸው አባት አግኝቶ ሙቶ እንደዚህ ስፍስፍ እያላለህ ትንሽ አያሳዝንህም? እንዴት ያለ አረመኔ ነህ! እስኪ ስልብልብ ሲል አንጀትህን አይበላህም? ስማ ተመልካች ይኸውልኝ እስኪ በቃ እሷን ማናገር ስላለብኝ ነው። ብዙዎቹ ተቆጥተዋል።
በቃ እኔ ወጥቼ መኖር አልችልም።
አልችልም አይደለም፣ አንተ ነህ ይሄን ጉድ ጉድ ብጥብጥ ያረከው ነው። አሁን እንሂድና ይቅርታ ልላት እፈልጋለሁ።
ምን ብዬ ነው አሁን እሷ ጋር ገብቼ ይቅርታ የምጠይቀው?
በቃ እንለምናታለን። እሺ ይቅርታ ባትልህም ወይ ልጅቱ ውጭ ወጥታ ሰላም ትልሃለች፣ ወይንም እኔ እግሯ ስር ወርቃለሁ። በቃ እንዴ የሆነ መፍትሄ መፈለግ አለብን። እንደዚህ ብለን እስከ መቼ አንተም ውጭ ለውጭ ተንከራተህ እኔም ሳይመቸኝ እሷም ሳይመቻት ሶስታችንም ሳይመቸን ዝም ብለን እንደዚህ ብለን ለምን እንቀራለን?
እኔ አልገባም።
ወደ መፍትሄው መሄድ አለብን። ሄደን መግባት አለብን። እንዴ ምን ሆነህ ነው?
ባክሽ አንቺ ገብተሽ ማናገር ትችያለሽ።
ልጅህን አታናግራትም? አሁን እኮ 9 ሰዓት ሆኗል። ትመጣለች። ና። ምን ማለት ነው? ትምህርት ቤት ሰላም እላታለሁ እንዴ? ይኸው እምቢ አለኝ። እሱም ያላንተ አልገባም አለሽ። ምን ላድርግ?
በቃ እሱ እኔ ጋር
ኧረ አንተ ላንተ አመኘ ሰጥቼ ደግሞ ይዘህብኝ ብትጠፋስ ምን ትታመናለህ? ከሃዲ አይደለህ እንዴ? ናባ ኧረ አላምንህም ከአሁን በኋላ አንተን።
ምን እንዳላደርግ።
አንተ ሚስትህን እና ልጅህን የካድክ እዩ። አንተን ሲያይ አልፈልግም። እሱ የያዘኝ አባት አግኝቶ ሙቶ ያዘው እምቢ ብሏል። እንዴ አያናድድም? እኔንም እምቢ ብሎ እሱ አባት አግኝቶ ሙቶ እኮ ነው። እሺ ላይ ድረሸኝኝ። እሺ አይለኝም፣ ልጁ አይገባልኝም። ለምንድን ነው የማትወጣው እኮ? እሺ ልጁ እሺ አይለኝማ። ይኸው እምቢ አለኝ እኮ አንተን አንቆ። አባ ና እሺ ናለኝ፣ ይቅርብህ። እንደዚህ አይነት አባት ምን ይሰራል አሁን? አትመጣም?
አልመጣም።
ኧረ እባክህ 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 ልለምንህ።
እኔ አልመጣም። እኔ እዛ እጠብቅሻለሁ።
ምን ማለት ነው እዛ እጠብቅሻለሁ? አንተ ግን እንዴት ያለህ ጨካኝ ነህ። እሷ እኮ እንደዚህ አይነት አንጀት የላትም። ለጊዜው ተናዳ ነው ውጣ ብላ ያስወጣችህ። እና ለልጅህ ስትል ልጅቱን ያተኝ። እሺ እኔ እለምናታለሁኝ። እንወያያለን። መወያየት ስላለብን እኮ ነው። እስከ መቼ እንደዚህ ተብሎ እሺ አንተ ድርቅ አትበል እባክህ። ና ምንድነው ከሱ የምትሆነው? ለምን አንሄድም? ይኸውልህ እምቢ አለኝ። አታስብም እንዴ?
ወጣሽ አልወጣሽ አሁን ከእሷ ምንድን ነው የፈለግሽው ነው? ምንድን ነው የምትፈልጊው?
በቃ መነጋገር።
ምን ቤቱን እኮ ተከራይተን ነው አልገዛ ነው ወይ አልሰራ ነው ምንድን ነው?
እዛም በቃ አንድ ሁለት ቦታ ወጪ አልችልም ብለሃና።
አዎ አልችልም።
ከተስማማን እዛው አንድ ላይ እንኖራለን። በቃ ወይ አንዷን ክፍል ለእኔ ትሰጠኛለች እንዴ? ይኸው ልጁን በጠበጠኝ በቃ።
ተመክረሽ አሰቢም እንዴ?
አይደለም እሺ እንመካከራለን፣ እንግባ።
እኔ አገባኝ ምን ያልገባም አይኗን ላይ ምን የገብሽ በቃ
መጀመሪያ ነበረ እንደሱ ማለት የነበረብህ እንዴ? አንተ አታስብም እንዴ ትንሽ እንዴ? ኧረ እባክህ እባክህ በፈጠረህ ምን አስበህ ነው አንተ እንዴ?
ምን አድርጌ ነው የምትያት? በቃ ያለውን የተቋረጠውን ነገር ለአንቺ ማድረግ ያለብኝን አደርጋለሁ። እዚህ አትንጪ አላልኩሽም እንዴ?
በቃ መምጣት ስላለብኝ እዛው አንድ ላይ እንኖራለን። በቃ ቤቱ ሰፊ ስለሆነ እዛው ነው መኖር የምፈልገው። ልጄም በቃ እህቱን አባቱን ማግኘት ይፈልጋል። ይኸው እያየኸው ነው።
ና እኔ ጋር እኔ ጋር ትሆናለህ።
አየኸው። እኔ ደግሞ መግባት ስለምፈልግ ነው። አባት አግኝቶ ሙቶ ይኸው ተመልካቹ ይኸውልኝ እንግዲህ እኔን አይፈልግም ልጁ አባቱን ነው።
እኔ ጋር ትሆናለህ?
ኧረ በስላሴ ለልጅህ እንኳን ትንሽ አታስብም እንዴ አንተ?
ስማ
ይኸው አባቱን አባቱን ነው የሚለው በቃ እምቢ አለ።
ሂድ አብረህ እዛ ማማ ጋር
ይኸው ምን ትላላችሁ? እስኪ እናንተ ፍረዱኝ። እኔ እኮ እንደዚህ እየሆነብኝ ነው እንጂ እሷን ትዳር መበተን ፈልጌ አይደለም እንዴ።
ሂድ ሂድ
አባና
ሂድ ሂድ በቃ
እና በቃ እንሂድ። እምቢ ካለስ?
ሲቀጥል አንቺ በፈለግሽ ሰዓት ነው እንደፈለግሽ በፈለግሽ ሰዓት ነው የምትደውይው።
አዎ በእናትህ በቃ ለልጅህ እንኳን ማታስብ ጭራሽ እንደ በቃ ወደዛ በቃ
ነገሩ ስራ የለሽ ምን
በቃ ዝም በል ወሬ አልፈልግም። እሺ ምን አይነቱ ነው በእግዚአብሔር ለልጅህ እንኳን ትንሽ አታስብም እንደ አንተ ኧረ በስመ ምን እናድርግ ታዲያ? እንዴ የማይገባው ሰው ጋር መነጋገር ድንጋይ ላይ ውሃ ማፍሰስ ሆነብኝ እኮ ሁሌ ጭቅጭቅ ጭቅጭቅ የማይሰለቸው ሰውዬ። በምን ቀን ነው የተዋወቅኩት ካንተ ጋር? ምን ይሻለኛል?